ስለ ኢየሱስ ክርስቶስ ሲጻፍ ከድንግል ማርያም የነሳው ስጋ አለ። ለምንድን ነው የነሳው? ከመላእክት ማነስ ነበረበት። እንዴት? ጌታችን መድኃኒታችን ኢየሱስ ክርስቶስ ሞታችንን ያጠፋ ዘንድ መታመም ነበረበት። ከዛ በኋላ ሞቶ ደግሞ 3 ቀን 3 ሌሊት ደግሞ በመቃብር ማደር ነበረበት። ይሄንን ለመላእክት አይሆንላቸውም። መላእክት ሞት እንትን ሊላቸው አይችልም፣ ሊሞቱ አይችልም፣ ሊታመሙ አይችልም። እሺ፣ መላእክት ሊሞቱ አይችሉም፣ አይታመሙም። አሁን ከዚህ በጥቂቱ አነሱ፣ በጥቂቱ አነሰ። ክርስቶስ የሚሞት ሆነ፣ የሚታመም ሆነ። እሺ፣ ሞተ፣ 3 ቀን 3 ሌሊት በመቃብር ቆየ። እሺ፣ ለዛ ነው ምን አለ ሲናገር ከመላእክት ይልቅ በጥቂቱ አሳነስከዋል። ለምን እንደሆነ እዚሁ እነግራችኋለሁ። እሺ። ከዛስ የክብርና የምስጋና ዘውድ ጫንክለት። ይሄ ሁላችሁም ያዙ። በዚህ በ social media ጴንጤዎችን ሰምተናቸዋል። ውጭ ሀገርም ያሉትን ጴንጤዎች፣ እዚህ ሀገርም ያሉትን ጴንጤዎች የአብ ቁጣ ማብረጃ ነው። አብ ቀጣው። ሰምታችኋል። አብ ልጁን ቀጣው ሙት በማይሆን ንግግር ማለት ነው። የቁጣው ማብረጃ ነው። ቁጣው ተገለጠ። እዚህ ጋር ግን በትንቢት የተነገረው ምንድን ነው? ትርጉሙን ነግራችኋለሁ። ከመላእክት ይልቅ በጥቂቱ አሳነስከው ሲባል እንዳልኳችሁ ሰው ስለሆነ ህመምን መታመም ነበረበት። ለኛ ህመማችንን ለማጥፋት መቁሰል ነበረባቸው። ቁስላችንን እንዲፈውስ እሱ መቁሰል ነበረበት። ሞታችን እንዲሻር መሞት ነበረበት። በዚህ ከመላእክት ምን ብሏል? አንሷል። ለምን መላእክት አይታመሙም፣ አይራቡም፣ አይጠሙም፣ አይቆስሉም፣ መቃብር አይገቡም፣ አይሞቱም። ስለዚህ አያችሁ ከዚህ ከመላእክት አነሰ። እሺ፣ ስግው ቃል ኢየሱስ ክርስቶስ እሺ ከመላእክት አነሰ፣ ልክ ሰው ሲሆን ይሄ ትህትናው ነው። በነገራችን ላይ ቆላስይስ ላይ ማሳያችኋለሁ። የባሪያን መልክ ያዘ ይላል። ከዛስ የክብርና የምስጋና ዘውድ ጫንክለት ይላል። የክብርና የምስጋና ዘውድ የተባለው ሞቱ ነው። በነገራችን ላይ ሞቱ ነው። ላንብላችሁ፣ ያዙ። ዮሐንስ 12 23፣ ዮሐንስ 12 23 ኢየሱስ እንዲህ ይላል፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለ። ሊሞት ሲል ይሞት ዘንድ እያለ ነው። ይከብር ዘንድ ሲል ይሞት ዘንድ እያለን ነው። አሁን አብ የልጁን ሞት፣ አብ የልጁን የባህሪ ልጁን የልጁን ሞት ምን ብሎ ነው የጠራው? እስቲ ቆይ comment እንደ ነቃ በሉ እንድትሳተፉ እናንተም ማለት ነው። እሺ ይኸው የልጁን ሞት ምን ብሎ ጠራው? ቁጣ፣ የቁጣ ማብረጃ እንደዛ ብሎ ጠራው። የልጁ ሞት ምንድን ነው? ክቡር እና ምስጉን። ምን አለ? የክብርና የምስጋና ዘውድ ይኸውላችሁ። ለዛ ነው ዓለምን ከፈጠረበት ጥበቡ ሰውን ያዳነበት ጥበቡ ይበልጣል። እሺ በትህትና ይሄ ሰው እሺ የጠፋን ሁላችንም የተቅበዘበዝን በራሳችን መዳን ማንችል እና በኃጢአት በኃጢአት እየጨመርን እየጨመርን በሞት ውስጥ በጨለማ ውስጥ ኖረን ያደሰን ያዳነን በክቡር ሞቱ ነው። ሞቱ ምንድን ነው? ክቡር ነው። ዮሐንስ ወንጌል ምዕራፍ 12 23 ሞቱን፣ ስቃዩን፣ መከራውን ምን ብሏል ክርስቶስ? ምን ብሎ ጠቀሰ? ምን ብሎ ጠራው? የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ዮሐንስ 12 23 የሰው ልጅ ይከብር ዘንድ። እሺ ክብር የሚለውን ቅዱስ ዮሐንስ አፈወርቅም እንደዛ አድርጎ ነው የሚተረጎመው። ሞቱ፣ እሺ ሞቱን ክብር እና ምስጋና ተባለ። በጣም እኮ ነው የሚደንቀው። እሺ የመጀመሪያ ጥቅስ የያዘ ነገር ማለት የትኛውን ጥቅስ እንጃ አላስታወስኩትም፣ ብቻ ጻፉላቸው። ስለዚህ ዕብራውያን ስንት ላይ ነን? 7 ላይ ነን። ከመላእክት ይልቅ በጥቂት ያነሰው ለምንድን ነው? መሞት ስላለበት። ከስር በደንብ ያብራራል፣ እነግራችኋለሁ። መሞት ስላለበት ነው። ከመላእክት አነሰ ተብሎ ይነገርለታል። እሺ እሱ ግን አምላክነቱን ሲናገር ምዕራፍ 1 ላይ ከመላእክት እጅግ ይበልጣል ብሏል። ለምን? አምላክነቱን እየተናገረ ነው። አምላክነቱን እየተናገረ ስለነበር ነው። እሺ ኧረ እጅግ የበለጠ ነው። ኧረ የመላእክት ክብር የለው። ግን እዚህ ጋር ምን ያዙ? ከመላእክት ይልቅ በጥቂት አሳነስከው፣ ይቅርታ አሳነስከው ተብሎ ተጽፏል። እንዳትረሷት ይችን ቃል ከስር ሌላ ቃል ስላለች። እሺ ከዛስ የክብርና የምስጋና ዘውድ ጫንክለት፣ የክብርና የምስጋና ተባለ። የእኛ ጌታ ሞቱ የክብርና የምስጋና ነው። ክብር የምናገኝበት፣ እኛ ክብር የምንለብስበት የእኛ መክበሪያ ነው። እሺ ክብር ስለሆነ ማለት ነው።
እንጂ የቁጣ ማብረጃ አይደለም፣ ቁጣው አይደለም። እሺ፣ እንደዚህ አንዳንዴ እግዚአብሔር እንትን ይበልላቸው። ይሄ በፈረንጆቹም ይሄ ፈረንጅ ጴንጤም፣ በነገራችን ላይ ፈረንጅ ጴንጤም እንዲህ ሲል ሰምቼዋለሁ። ባለፈው ዲያቆን ምህረት ጨምቆ ያሰጠው እሱ ፕሮቴስታንትም እንዲህ ሲል ሰምተነዋል። አሁን ደግሞ እዚህም social media ለምታዩቸውም በቃ እንደዛ ነው። እሺ። ከዛስ ከመላእክት ይልቅ ይሄንን አነበብን። እሺ፣ ከዛስ በእጆችም ስራ ላይ ሾምከው። እንዴ፣ በእጆችህም ስራ ላይ ሾምከው አለ። ምዕራፍ 1 ላይ ሁሉ የእጆቹ ስራ ነው አላለም እንዴ? Okay፣ ሁሉ የእጆቹ ስራ ነው ብሎ ነበር። ሁሉ የእጆቹ ስራ ነው ብሎ አሁን ደግሞ በእጆችህ ስራ ላይ ሾምከው ሲል ምን ማለቱ ነው? ይኸው አምላክ ነበረ፣ መጀመሪያ ቃል ብቻ ነበር። ከዛ በኋላ በዘመናት ውስጥ ስጋን የራሱ ሲያደርግ በተዋህዶ ያ ስጋ አምላክነትን ባህሪ ያደርጋል። ሹመትንም በዛው ባህሪ ያደርጋል። ይሾማል። ሲሾም ግን በሁሉ ላይ ነው። በእጆቹ ስራ ላይ ሁሉ ሹመትን ያገኛል። ስለዚህ ለኢየሱስ ክርስቶስ ይሄ ይነገርለታል። እሺ፣ ለኢየሱስ ክርስቶስ ይሄ ይነገርለታል። እሺ፣ ከዛስ ሁሉን ከእግሮቹ በታች አስገዛለት። ሁሉን አለ፣ እንዲሁ የቀረ የለም። እዛው ይመልስለታል። ሁሉን ከእግሮቹ በታች አስገዛለት ብሎ መሰከረ። ልበ አምላክ ዳዊት የነገርኳችሁ ላይ። እሺ፣ ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛ ምንም አልተወም። አይ እንደው እዚህ ይችን ዓለም ብቻ ሰው ሲሆን ስጋ የአምላክነት ባህሪን ገንዘብ ሲያደርግ፣ ገዥነትን ገንዘብ ሲያደርግ፣ አይ እንደው ዓለም ላይ ያለውን ብቻ ነው ገዥነት ገንዘብ ያደረገው አይደለም። ሁሉም ላይ ነው። ሁሉም ላይ ገዢ ያደረገው። ሁሉም ላይ እንዲያው ያልተገዛ ነገር የለም። በቃ ሁሉም ላይ። ያ ማለት ምን ማለት ነው? ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ የባህሪ አምላክነትን ምን አድርጓል? ገንዘብ አድርጓል። እሺ፣ ከላይ ግን ምን ብሎ ነበር? ከመላእክት አሳነሰው ተብሎ ነበር። ከመላእክት አሳነሰው ተብሎ ነበር። ለምን? ያ ስጋ የራሱ ያደረገው መሞት ስለነበረበት፣ መታመም ስለነበረበት። እሺ፣ እችን ያዙ። እሺ፣ ስለዚህ ሁሉ ከእርሱ በታች ባስገዛ ጊዜ ያልተገዛ ምንም የለም፣ እንደ ሁሉም ተገዝቷል። ግን ልብ በሉ እዚህ ጋር፣ አሁን ግን ሁሉ እንደተገዛለት ገና አናይም። አሁን እናያለን? አናይም። መቼ ነው የምናየው? ዳግም ምጽአት ላይ ሲመጣ ያኔ እዚህ አሁን social media ላይ የምታዩቸው ክርስቶስ አልሞተም፣ ኢየሱስ አልሞተም፣ እንደገና ደግሞ ተመሰለባቸው፣ ኧረ እኛ ኢየሱስ እያሉ ሲክዱ የነበሩት፣ እንደገና በስራቸው ሲክዱት ያሉት፣ እንደገና አዲስ የራሳቸውን ማህበር እያቋቋሙ ክርስቶስ እዚህ ነው የሚገኘው የሚሉት፣ እነዚህ ሁሉ በኋላ ሲገዙ እናያለን። ከዛ ደግሞ እኛ ደግሞ ሁላችንም ደግሞ በአንድነት ስንገዛ እናያለን። ይሄ ደግሞ ምንድነው? ሁላችን ስንል ቤተ ክርስቲያን ደግሞ ትገዛለች። እሺ፣ ቆሮንቶስ ላይ ያለውን አሁን ትንሽ ቦርቀቅ እንዳይል 15 ላይ ያለውን አንብቡት። አንደኛ ቆሮንቶስ 15 ላይ። ስለዚህ ቤተክርስቲያን ደግሞ በኋላ ትገዛለች የሚለውን ማለት ነው። ስለዚህ አሁን እሱን የምናየው መቼ ነው? መጨረሻ ላይ። አሁን አላየንም አለ ሐዋርያው ቅዱስ ጳውሎስ ሲነግረን ምን አለ? ሁሉን ተገዝቶለታል። አዎ፣ ሁሉ ከእግሩ በታች ነው። እሺ፣ ሁሉ ከእግሩ በታች ነው። አዎ፣ እንደው ከፍሎ አይደለም። እቺን እንደው እቺ ትቀር የቀረ አለ ምናምን አይደለም። ግን አሁን ግን ሁሉ እንደተገዛለት ገና አናይም። አሁን አይደለም የምናየው። መቼ ነው? ዳግም በክብሩ ይመጣል። ያኔ ፍርዱ ሁሉ ለሱ ነው። ጥቅስ ልስጣችሁ። ዮሐንስ 5:22 ላይ እንዲህ ይላል፣ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድ ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም። ወልድን የሚያከብር የላከውን አብን አያከብርም ይላል። አሁን ለምሳሌ ፍርድ ሁሉ ተሰጠ ይላል። ፍርድ ሁሉ ተሰጠው። መጀመሪያ ፈራጅ አልነበረም እንዴ? ነበረ። ግን በዘመናት ውስጥ ከእመቤታችን ስጋ የራሱ ሲያደርግ ያ ስጋ የቃልን ገንዘብ ገንዘብ ያደርጋል። Okay፣ የባህሪውን ገንዘብ ያደርጋል፣ የራሱ ያደርጋል። ስለዚህ ፍርድ ሁሉ ይሰጠዋል። ስለዚህ ይፈርዳል፣ እሱ ማለት ነው፣ ይፈርዳል። እሺ፣ ቀጣይ ነገር ግን ቁጥር 9፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ አለ። እሺ፣ ስለዚህ ስለ ሰው ሁሉ ሞትን ይቀምስ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ሁሉ ሞትን ይቀምስ ዘንድ እዚህ ጋር ማንን ደግሞ በጠረባ ይጥላል? ካልቪንን። ካልቪኒስቶች ምን ይላሉ?
ክርስቶስ የሞተው ለማን ነው? ለተወሰኑት፣ ለተመረጡት። ሐዋርያው ቅዱስ ጳውሎስ በገላትያ ማን ነው በዕብራውያን መልእክቱ ምዕራፍ 2:9 ላይ ግን ምን አለ? ስለ ሰው ሁሉ። ስለዚህ ክርስቶስ ለማን ነው የሞተው? ስለ ሰው ሁሉ ነው የሞተው ማለት ነው። ስለ ሰው ሁሉ፣ በቃ ስለ ሰው ሁሉ ከተባለ የተመረጠ ያልተመረጠ ምናምን የሚባል ነገር የለም። ስለ ሰው ሁሉ እዚህ ጋር ያዙ። እሺ። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ምን ይል ዘንድ? ይቀምስ ዘንድ፣ ይሞት ዘንድ። አሁን እዚህ ጋር አንዳንድ እንደው ሞቱ ምትሃት ነው አልሞተም የሚሉ ካሉ በቃ በዚህ ትምህርት ነው። እንደሙም ነበሩ፣ መናፍቃን ነበሩ። በዚህ ትምህርት ይረታሉ ማለት ነው። ስለዚህ ሞትን እንደቀመሰ ይናገራል ማለት ነው። ስለዚህ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረው፣ ቆይ ከቅድሙ ቃል ጋር በምንድን ነው የሚለያየው? ንገሩኝ እስኪ comment ላይ፣ እናንተ ላሳትፍ እንጂ ብቻዬንማ። ቅድም ነበር ያለው፣ አሁን ያለው ላንብላችሁ። ይኸውላችሁ ሞትን ይቀምስ ዘንድ አለ ከመላእክት ይልቅ በጥቂት አንሶ የነበረውን አለ። ምን ማለት ነው? ቅድም ነበረ፣ ይህን ቃል እንዳትረሱት በኋላ ላይ ያመጣል ብዬ ነበር። ከላይ ምን ነበረ ያለው? ከመላእክት አሁን የነበረው አለ። ከላይ ግን ምን ብሎ ነበር? ጥቂት አሳነሰው። ከዛስ አሁን ደግሞ ምን አለ? አንሶ ነበር። አዎ ልዩነቱን ያዙት። እሺ ምን አለ? ይኸውላችሁ ከመላእክት ይልቅ በጥቂት አሳነስከው ብሎታል ነበር። ከላይ አሳነስክ ብሎ ነበር። አሁን ግን አንሶ የነበረው፣ አሁን አያንስም። አሁን ለምን እንደማያንስ እነግራችኋለሁ። አሁን አያንስም፣ ግን ነበር፣ አንሶ ነበር። እሺ ነበር፣ past tense ነበር። ስለዚህ ምን አለ? ይኸውላችሁ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ይኸው አንሶ ነበረ። እንዴት? ከመላእክት በጥቂት ያነሰው በምንድን ነው ብያችኋለሁ። በመከራው፣ በሕማሙ፣ በሞቱ አደለ ከመላእክት ያነሰው። እና ክርስቶስ ከሞተልን በኋላ ምን አለ? ተነስቷል አልተነሳም? ሲነሳ በአምላክነት ክብር ተነስቷል አልተነሳም? Glorified body በትንሣኤ ስጋ ተነስቷል አልተነሳም? ከዛ በኋላ ሞት አለው? ከዛ በኋላ መራብ አለው? ከዛ በኋላ መጠማት አለው? አሁን የለውም፣ የለውም። አሁን አያንስም። አሁን አያንስም፣ ግን አንሶ ነበር። እሺ አንሶ ነበር። በዛ ጊዜ በምድር እያለ ስላለው ትንቢትን ተናገረ። አሁን ከትንሣኤ በኋላ ግን አለ ይኸው ከመላእክት ይልቅ በጥቂት አንሶ የነበረው፣ ሞቶ የነበረው፣ መከራን ተቀብሎ የነበረው፣ ሕማምን ተቀብሎ የነበረው፣ ፍዳን ተቀብሎ ቆስሎ ተገርፎልን የነበረው ኢየሱስን ከሞት መከራ የተነሳ የክብርንና የምስጋናን ዘውድ ተጭኖ እናየዋለን። አሁን ግን እያመሰገኑት በክብሩ በስልጣኑ እናየዋለን። አሁን እሺ፣ አሁን የምናየው ከመላእክት አንሶ እንደዛ በጥፊ ሲመቱት፣ በድንጋይ ሲወረውሩበት፣ ሲገፈትሩት፣ ሲጎትቱት እነዛ ከይሲዎች ከመላእክት አንሶ ስለነበር ነው ያኔ። ለምን? ለሞት እንዲታዘዝ መሞት ስለነበረበት ሞትን መቅመስ ነበረበት። ለእኛ የእኛ ጌታ ካልሞተ አንድንማ፣ ለእኛ ሲል እኮ ካልሞተ አንድንም። መታደስ የለም። ሞት የሚባል አይሻርም። እሱ ካልቆሰለ የእኛ ቁስል አይሻለውም። እሱ ካልታመመ የእኛ በሽታ አይድንም። ስለዚህ ምን አደረገ የእኛ ጌታ? መጣና አይ በቃ አለና የእኛን ስጋ የራሱ አደረገው። ለምን? ለሞት መታዘዝ ነበረበት። እሺ ለሞት መታዘዝ ነበረበት። ከዛ በኋላ ከመላእክት አነሰ ተብሎ ተጻፈለት። የባሪያን መልክ ያዘ፣ የእኛን የሚሞት መልክ ያዘ፣ ሞተ፣ መከራን ተቀበለ፣ ሕማምን ተቀበለ። ከዛ ግን እንደዚህ አንሶ የነበረው ከትንሣኤ በኋላ ግን ከትንሣኤ በኋላ ምንድን ነው? የክብርና የምስጋና ዘውድ ተጭኖ ምን እንላለን? እናየዋለን። አሁን ሲመጣ ግን በግርማው ነው የሚመጣው። ዳግም ሲመጣ እሺ፣ በግርማው ነው የሚመጣው። ወደ ቁጥር 10 እንሂድ። ብዙ ልጆች ወደ ክብር ሲያመጣ ማናባ ልጆች ማን ነው የተባልነው? እሺ አላችሁ ግን እየሰማችሁ ነው። አሳለቻችሁ። ጨርሰናል። በጣም በጣም ጨርሰናል። ቶሎ እንትን እላለሁ። እሺ ቶሎ እንትን እላችኋለሁ። እንደውም ቶሎ ፍጥን ፍጥን እንደውም እያልኩ ነው። እሺ ምን አለ? ብዙ ልጆች ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ። ይሄ በጣም እኮ የሚገርም ነው። ይኸው ብዙ ልጆች የተባልነው እኔና እናንተ ነን። ለምሳሌ ምዕመናን ወደ ክብር glorified እንድንሆን ወደ ክብር ለማምጣት እሱ አርአያ ሆኖ እሺ ምን አልፏል? መከራን አልፏል። እኛ ወደ ክብር እንድንመጣ ማለት ነው። እሺ ስለዚህ የህይወታችን መገኛ ሆኖ ማለት ነው። ብዙ ልጆችን ወደ ክብር ሲያመጣ የመዳናችን መገኛ ራስ፣ የመዳናችን ራስ በመከራ ይፈጽም ዘንድ፣ እሺ በመከራ ይፈጽም ዘንድ። እንዴት ነው መዳናችንን በመከራ የፈጸመው? ለምሳሌ መዳናችን የሚጀምረው፣ ይሄን ልብ ብላችሁ ያዙ፣ ቀላል ነው። መዳናችን የጀመረው ከምንድን ነው? ጌታችን ሰው ሲሆን ከቤተልሔም ነው የጀመረው መዳናችን። መዳናችን by the way ከግማሽ አይደለም የጀመረው፣ ሰው ሲሆን ሲወለድ ጀምሮ መዳናችን ጀምሯል። የማዳን ስራው ማለት ነው። ግን ይህ የማዳን ስራው የሚፈጸመው በምንድን ነው? በመከራው፣ በመከራው፣ በግርፋቱ፣ በስቅለቱ ነው። ለዛ ነው ጌታችን ዮሐንስ ወንጌል ምዕራፍ 19 ተሰቀለና ከዛ በኋላ መከራውን ከፈጸመ በኋላ ምን አለ? ተፈጸመ አለ። ስለዚህ ይህንን የማዳን ስራ የፈጸመው በምንድን ነው? በመከራው ነው የፈጸመው። ፍጻሜው ያገኘው በመከራው ነው። ከዛ በፊት የማዳን ስራው የጀመረው ከቤተልሔም ነው። አዎ፣ ሲመላለስ በምድር ሳለ እያንዳንዱ ለእኛ የማዳን ነው። ግን መጨረሻው ፍጻሜው ምንድን ነበር? መከራ ነው። ለዛ ነው እኔና እናንተ፣ ሐዋርያው ቅዱስ ጳውሎስ ደግሞ ብዙ ልጆች አለ ወደ ክብር ሲያመጣ፣ ወደ ክብር glorified ወደዚህ ክብር ሲያመጣ የእኛን መዳን ወይ ደግሞ ሐዋርያው ቅዱስ ጳውሎስ እንዳለ የመዳናቸው የነሱ መዳን ራስ ወይ ደግሞ መገኛ ሕይወት የሆነው በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ፣ sorry ልድገምላችሁ፣ ቆይ፣ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ፣ ሁሉ በእርሱ ሁሉ የሆነው ለማን ነው? ለኢየሱስ ክርስቶስ አይደለ? ይኸው ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለክርስቶስ ለእርሱ ተገብቶታል። ለእሱ ነው የተቻለው። ሊያድነን የተቻለው ሲጀመር፣ ሊያድነን የተገባው ሲጀመር እኛን ወደ glorified ወይ ደግሞ ወደ ክብር ማምጣት የተቻለው ለእርሱ ነው። ለታማኙ ሊቀ ካህናት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ስለዚህ ሰው ልጆች ወደ ክብር ይመጡ ዘንድ እሱ ራስ ነው፣ የመዳናችን ራስ ነው። ግን ይህንን መዳናችንን የፈጸመው በምንድን ነው? በመከራው ነው። በመከራው ፈጽሞታል፣ በስቅለቱ ማለት ነው። በመገረፉ በስቅለቱ ማለት ነው። ለዛ ነው ክርስቶስ መስቀል ላይ ምን አለ አልኳችሁ? መከራውን ሁሉን ከተቀበለ በኋላ ተፈጸመ አለ። ሲፈጽም ማለት ነው። አንደኛ ጴጥሮስ። ስለዚህ ክርስቶስ በዚህ በምን አልፏል ማለት ነው? እኛ ወደ ክብር እንድንመጣ፣ ይቅርታ፣ በምን አልፏል? በመከራ ውስጥ አልፏል። በመከራ ውስጥ አልፏል። ያዙ ይሄንን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እንዲህ ይላል፣ የተጠራችሁለት ለዚህ ነው። እሺ፣ ክርስቶስ ደግሞ ፍለጋውን እንድትከተሉ footstep ኡን፣ ኮቴውን፣ የክርስቶስን ኮቴ ማለት ነው። ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራ ተቀብሏል። አሁን ክርስቶስ ስለኛ መከራ ተቀብሏል። ስለዚህ እኛ ደግሞ ስለማ መከራ እንቀበላለን? ስለ ክርስቶስ መከራ እየተቀበልን እንሄዳለን ማለት ነው። እሺ፣ ክርስቶስ ለእኛ footstep ትቶልናል። ይኸው በዓለም ሳላችሁ ብዙ መከራ አለባችሁ፣ እኔ ዓለምን አሸንፌዋለሁ፣ እናንተም አይዟችሁ አሸንፉት። ይኸው የምናሸንፍበትን እንዳለ አርአያ ሆኖ መንገዱን pave አድርጎልናል፣ ከፍቶልናል። እሺ፣ ይሄንን ያዙ። እሺ፣ አንድ ጥቅስ ዝም ብዬ እንትን ልበላችሁ። ኤፌሶን 2:6-7ን ያዙ። ቅድም ጠቅሰዋለሁ ብዬ ነበር። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይሄ ዓለማትን ከፈጠረበትና ሰውን ካዳነበት የሚለውን ስነግራችሁ ፍቅሩ በቃ እንደዚህ ነው የተገለጠው። በቃ ፍቅሩን በትልቁ ያሳየን በሞቱ በልጁ ነው። ይኸው እሺ፣ ዕብራውያን 11 ከ11 እስከ 13 ያለውን እንትን ልበላችሁ። እሺ፣ የአሁኑን ጥቅስ ያዛችሁታ። ዮሐንስ ወንጌል 19 ያልኳችሁ ቁጥር 30 ሆምጣጤውን ከጠጣ በኋላ ተፈጸመ ያለውን ማለት ነው። በቃ በመከራ ተፈጸመ ያለው እሱ ነው። በመከራ ፈጸመው ያለው እሱ ነው። እሺ፣ ዕብራውያን 2:11 እስከ 13 እንዲህ ይላል። ይኸውላችሁ በቃ እቺ ትንሽ እቺ ናት የምናብራራት። እሺ፣ የሚቀደሰውና የሚቀድሱት ሁሉ ከአንድ ናቸው። Comment ላብራላችሁ፣ እናንተ አትቻሉም ካለበለዚያ እየሰማችሁ መሆኑን Check እያደረግን ዋናው point ላይ ደርሰናል። አሁን የሚቀደሰው ማን ነው? ጻፉ ላይ የሚቀደሰው ማን ነው? የሚቀደሰው ጴስት አልገባኝም። እሺ ችግር የለውም። ብትሳሳቱ ሞክሩት፣ ችግር የለውም። እሺ የሚቀድሰው አላልኩም። የሚቀደሰው ማን ነው? እሺ እኛ እሺ የሚቀደሰው እንዳትሳሳቱ። አዎ እኛ፣ አዎ ክርስቲያኖች፣ አዎ እኛ ሰው ወይም ደግሞ ሰው የሚቀደሰው አካል ማለት መቀደስን የሚቀበለው አካል ማለት ነው። Receive የሚያደርገው እኛ ማለት ነው። እሺ ሰዎች ማለት ነው። በአጭሩ እኛ ስንል ሰዎች እያለን ነው። እሺ የሚቀደሰው ነው ያልኩት። ሐዋርያው ቅዱስ ጳውሎስ 11 ላይ ቁጥር 11 ላይ ምን አለ? የሚቀደሰውና የሚቀደሱት ማን ነው? የሚቀድሰውና የሚቀደሱት አንድ ናቸው አለ። ስለዚህ የሚቀድሰውስ ማን ነው? ቀዳሹ ማን ነው? ቀዳሹ። አሁን ደግሞ ቀዳሹ። አሁን የሚቀደሰውን አይተናል። ቀዳሹ ጎበዞች፣ ጌታችን እሰይ ስሙ የተመሰገነ ይሁን። ጌታችን ቀዳሽ ነው። ማንን የሚቀድሰው? እኛን። እኛን የሚቀድሰው። እኛ ደግሞ ተቀዳሾች ነን። መቀደስን የምንቀበለው ነን። እኛ ማንን? ሰዎች። እሺ የሚቀድሰውና የሚቀደሱት ሁሉ አሁን ይኸው ሁለቱም ሰዎችና ክርስቶስ ከአንድ ናቸው። ምን ማለት ነው? ከአንድ ናቸው ማለት ክርስቶስ እኛም ከአዳም ነን። ክርስቶስ የነሳው ስጋ ከአዳም ውጭ ነው እንዴ? ከአዳም ውጭ ነው አይደለም። እኛ የነሳነው ስጋ ከማን ነው? እኛ የነሳነው ስጋ ከማን ነው? ከአዳም ነው አይደለም። አባታችን ማን ነው? አዎ የአዳምን ስጋ አይደለ? እኛም የአዳምን ስጋ ነው የያዝነው። የሚቀድሰንም የማንን ስጋ ነው የያዘው? የአዳምን ስጋ ነው የያዘው። እኛ የማንን ነው? የአዳምን። እሱስ የአዳምን። የተለያየ ነው አይደለም። ስለዚህ ምን አለ? ይኸው የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ከማ? ከአዳም። ስለዚህ ምክንያት በዚህ ምክንያት እንዴት? ይኸው ከአዳም ስለሆነ ቁጥር 11። እሺ አሁን comment ላጠፋላችሁ። ከዛ mute ደግሞ እንትን አበራላችኋለሁ። በጣም እየጨረስን ነው። በቃ ትንሽ ደቂቃ ብቻ። እሺ። ስለዚህ ልብ በሉ። ይኸው ክርስቶስም የአዳምን ስጋ ከያዘ እኛም የአዳምን ስጋ ከያዝን፣ ክርስቶስ ደግሞ እኛን ነው የሚቀድሰው አይደል? ስለዚህ ይኸው የሚቀድሰን ክርስቶስ የአዳምን ስጋ ይዘዋል፣ እኛም የአዳምን ስጋ ይዘዋል። ስለዚህ ሁሉ ሁለታችንም ሳይሆን ሁለታችን ከሆነ individual ይሆናል። ስለዚህ ሁሉም የሚቀድሰውም የሚቀደሰውም ሁሉም ከአዳም ከሆነ የሚል የለም፣ ግን እኔ ሳስረዳችሁ ነው። ግን ምን አለ ቃሉ? የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና አለና ስለዚህ ምክንያት አሁን ይኸው ከአዳሙ ነው አላለም። በዚህ ምክንያት የሆነ ነገር ሊነግረን ነው። ምን? ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔ እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ማ ብሎ ሊጠራቸው? ወንድሞች። ወንድሞች ብሎ ሊጠራ ያፍራል? ሐዋርያትን ለምሳሌ ወንድሞች ብሏል። ለምን? ይኸው ከአዳም ነው። እሱም የአዳምን ስጋ ነው የያዘው፣ እኛም የአዳምን ስጋ ነው የያዝነው። ስለዚህ በስጋ አንድ ስለሆንን በምድር ሳለ ሲመላለስ በስጋ እያየ ነው አንድ ስለሆንን በስጋ ወንድሞች ይለናል። ማ? ጌታችን። እሺ ለምሳሌ ገላትያን 4:4 ላይ እሱ ከማን የተወለደው እንየው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁ ላከ። እሺ አንደኛ ቆሮንቶስ 15:45፣ ገላትያ 4:4 የመጀመሪያው። እሺ የአሁኑ ደግሞ አንደኛ ቆሮንቶስ 15:45 እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋላኛው አዳም ክርስቶስ ማ ተባለ? ሁለተኛው አዳም ከአዳም ስለሆነ ስጋ ስለያዘ ማ ተብሎ ተጠራ? አዳም። እኛ አዳም አይደለን? የአዳም አይደለ? የአዳም ስጋ አይደለ የያዝነው? አዎ እነሱ እሱም አዳም ተብሎ ተጠርቷል። ለምን? ሁላችንም የሚቀድሰው የሚቀደሰውም ከማንን? የአዳምን ስጋ ስለያዘን ማለት ነው። እሺ፣ ከዛ ስለዚህ ምክንያት ግን ምን ተባለ የሚለውን እንየው። የመጀመሪያው ምንድን ነው? ስለዚህ ምክንያት ስምህን ለማን እናገራለሁ? ለወንድሞቼ እናገራለሁ። ይሄ ደስ የሚል ክፍል ነው፣ ስሙት። ለወንድሞቼ እናገራለሁ አለ። ወንድሞቼ የተባሉት እነማን ናቸው? ለምሳሌ ዮሐንስ 20 ላይ ኢየሱስ ምን አለ መሰላችሁ? ራሱ ኢየሱስ ነው የተናገረው። 20 17፣ ዮሐንስ 20 17 ኢየሱስ ምን አለ? ገና ወደ አባቴ አላረግኩምና አትንኪኝ ይላታል። ከዛ በኋላ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገራቸው። ወደ ማን አለ? ወደ ወንድሞቼ ሄደሽ ንገራቸው። ወንድሞቼን በያቸው ሂጂ። ስለዚህ ወንድሞቼ ብሎ ሊጠራን ያፍርብናል? አያፍርም። እንዴ ፍጹም ሰው ነው፣ ከኃጢአት በቀር አንደኛው ሰው ነው። ስለዚህ ወንድሞቼ ብሎ ይጠራናል። እሺ ሰው ስጋችን እሱም የአዳምን ስጋ ነው የያዘው፣ እኛም የአዳምን ስጋ ነው የያዝነው። ስለዚህ ወንድሞች ለመባባል ስጋው በስጋ ደረጃ አንድ አይነት ከሆነ ወንድማማቾች ያስብለናል ማለት ነው። ስለዚህ ሰዎችን ወንድሞቼ ይላል ማለት ነው። እሱ አያፍርም፣ አላፈረም። እሱ አላፈረም። ክርስቶስ ይኸው ወንድሞቼ ብሎ ጠራ። በነገራችን ላይ ፈጣሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወንድሞቼ ብሎ ጠራ። ዮሐንስ 20 17 ያዙ። እሺ ከዛ በኋላ ግን አሁን ቃሉ ላይ እየተመለስኩ እንትኑን ነው የምነግራችሁ። እሺ ምን ይላል? ስለዚህ ምክንያት ሁላችንም ከአዳም ከሆንን ምን ተብሎ ተነግሮለታል ለክርስቶስ አለ? ስምህን የተባለው የማን ነው? የአብን ስም፣ የአባቱን ማለት ነው። የአባቱን ስም ወይም ደግሞ ስምህን ለወንድሞቼ እነግራቸዋለሁ። አሁን ለወንድሞቼ እነግራቸዋለሁ የሚል ትንቢት አለ። ክርስቶስ ይህንን ይፈጽማል። ዮሐንስ 17:6። እሺ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው ይላል። ስለዚህ ስሙን ይኸው እየገለጠ ነው። እሺ ያንተ ነበሩ ለእኔም ሰጠሃቸው ብሎ ዮሐንስ 17:6 ላይ፣ ዮሐንስ 14:11 ላይ ጌታችን ይህንን ትንቢት ሲፈጽም እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ እያለ ሲናገር እናያለን ማለት ነው። ስለዚህ ይኸው ስሙን እየገለጠ ነው። እሺ ክፍሉ ምንድን ነው የሚለው? ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ የሚለውን ይኸው ይህንን ትንቢት ፈጽሟል። ለወንድሞቼ ያለው ይኸው ለሐዋርያት ነግሯል። ለሐዋርያት ወንድሞቼ ላለው ለሐዋርያት የአባቱን ስም ተናግሯል። ስምህን የአባቱን ስምህን ለወንድሞቼ እነግራለሁ። እሺ ከዛ ግን እዚሁ ክፍል ላይ ይኸው ስምህን ካለ በኋላ በማህበርም መካከል ይቅርታ በዜማ አመሰግንሃለሁ የሚል ደግሞ ትንቢት ተናግሮ ነበር። ለክርስቶስ ትንቢት ተናግሮ ነበር ልበ አምላክ ዳዊት። ከዛን ይህንን ደግሞ በማህበር መካከል የሚለውን እንየው እስኪ። ለምሳሌ ዮሐንስ ወንጌል ምዕራፍ 11 41 ድንጋዩን አንሱ አለና ኢየሱስ ዓይኖቹን ወደ ላይ አንስቶ እንዲህ አለ፣ አባት ሆይ ስለሰማኸኝ አመሰግንሃለሁ። እነሱ እየሰሙት ትንቢት እየፈጸመ ነው። በዳዊት የተነገረውን ትንቢት፣ ስለ ክርስቶስ የተነገረውን ትንቢት እየፈጸመ ነው። ለምንድን ነው የሚፈጽመው? ቆይ እስኪ፣ እሺ፣ እስቲ ንገሩኝ። ለምንድን ነው? የተነሳንበትን እንዳትረሱ። ለምንድን ነው እንዲህ የሚያደርገው? ወንድሞች ብሎ ለምን ጠራ? ለምንድን ነው በማህበር መካከል ስሙን ጠርቶ ያመሰገነው የአባቱን? ለምንድን ነው? አንድ ሰው ካየው በቂ ነው። አንድ ሰው ካየው በቂ ነው። አስተካክሉት። ትንቢቱ መፈጸም ግድ ነው። አዎ ግድ ነው። ጎበዝ። ትንቢቱ መፈጸም አለበት። አዎ። ምንድነው? እንደኛ ሰው ነው። እንደኛ ሰው ነው ማለት ሰው ብቻ አይደለም፣ ግን ቃል የራሱ ያደረገው ከኛ የተለየ ስጋ አይደለም። የአዳምን ስጋ ነው። እሱ የአብርሃም ዘር ነው ብሎ ያመጣዋል። By the way ይኸው የአብርሃምን ዘር ነው የያዘው። እሱ የአብርሃምን ዘር እንጂ የተለየ ዘር አልያዘም። የመላእክትን ዘር አልያዘም። እሺ፣ ስለዚህ በስጋ ምንድነን? አንድ ነን። እሺ፣ ሰው እንደመሆኑ አንድ ነን። ይሄ ትምህርት ምን ይባላል? Double consubstantiality of Christ ይባላል። በአማርኛ እኔ እንጃ፣ በአማርኛ አላቅም፣ ግን አምላክ በአምላክነቱ አምላክ ስለሆነ ከአብ ጋር አንድ ነው። አምላክም ሰውም አይደለ። አምላክ ስለሆነ ከአብ ጋር አንድ ነው። ሰው ስለሆነ ደግሞ ከኛ ጋር አንድ ነው። ይሄ double consubstantiality ይባላል። ሁለት ነው። እሺ፣ የእርሱ መካከለኝነት ምንድን ነው? ሁለት ነው። በሁለት በኩል ነው። ከኛ ጋርም አንድ ነው፣ ከአባቱ ጋርም አንድ ነው። የአብ ግን አንድ ብቻ ነው። ከልጁ ጋር ከመንፈስ ቅዱስ ጋር አንድ ነው አብ። እሺ፣ እኛስ የእኛም አንድ ነው። ይኸው እኔና እዚህ ውስጥ ያላችሁ 355 ሰዎች ሰው እንደመሆናችን አንድ ነን። ከክርስቶስ ጋር ደግሞ ይህንን እንጋራለን። እሱም ሰው ነው፣ እኛም ሰው ነን። እሱ ከኃጢአት በቀር እንደኛ ወንድሞቹን ሊመስል ተገባው ይላል። ስለዚህ አንድ ነን፣ በቃ ምንም ፍጹም ሰው ነው። ስለዚህ ከእመቤታችን የነሳው ስጋ የአብርሃምን ነው። እሺ፣ የያዘው ዘር የአብርሃምን ዘር ነው፣ የመላእክት ስላልሆነ ለወንድሞቼ ስምህን እናገራለሁ ብሎ የተነገረውን ትንቢት ፈጸመ። ስሙን ተናገረ። እሺ፣ ስሙን ተናገረ። ከዛስ በማህበር መካከል አመሰግናለሁ አለ። ይኸው ዮሐንስ 11:41 ላይ ድንጋዩን አንሱት ካለ በኋላ ስለሰማኝ አመሰግናለሁ ብሎ በማህበር መካከል አመሰገነ። ከዛስ ማቴዎስ 11:25 ላይ በዚያን ጊዜ ኢየሱስ መልሶ፣ ያዙ፣ ማቴዎስ 11:25፣ በዚያ ጊዜ ኢየሱስ መልሶ እንዲህ አለ። እሺ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህን ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። ይህንን በማህበር ተናገረ። እሺ፣ ይህን በማህበር ተናገረ። ለምን? ፍጹም ሰው ስለሆነ። ይኸውላችሁ ሐዋርያው ቅዱስ ጳውሎስ አምላክነቱን ሰውነቱን፣ አምላክነቱን ሰውነቱን፣ አምላክነቱን ሰውነቱን እያደረገ ነው የሚነግራቸው። እሺ፣ አምላክነቱን ያደርግና ይነግራቸዋል። አምላክም ሰውም ስለሆነ፣ እሺ፣ እያደረገ ይነግራቸዋል ማለት ነው። እሺ፣ ከዛስ በእርሱ እታመናለሁ ይላል። አሁን በማህበር መካከል ስምህን ማነው አመሰግንሃለሁ ካለ በኋላ ደግሞ በእርሱ እታመናለሁ ይላል። ይህንን ከኢሳያስ ነው የወሰደው። ኢሳያስ 8:17 ላይ የወሰደው፣ ከያዕቆብ ቤት ፊቱን የመለሰውን እግዚአብሔር እጠብቃለሁ፣ እተማመንበታለሁ የሚል ትንቢት አለ። ከኢሳያስና ከዳዊት ነው የወሰደው ሐዋርያው ቅዱስ ጳውሎስ። እሺ፣ ከዛን በእርሱ እታመናለሁ ማለት እርሱ ለአብ ምንድን ነው? ታማኝ ነው። በአብ ፊት ታማኝ እሱ ብቻ ነው። እሺ፣ ለአባቱ ታማኝ እሱ ነው። ለእኛም ታማኝ እሱ ነው። ለእኛም ደግሞ ታማኝ እሱ ነው። እኔ ቸር እረኛ ነኝ። እሺ፣ ስለ በጎቹ ነፍሱን አሳልፎ የሚሰጥ ታማኝ እረኛ ነኝ እኔ ብሎ፣ ስለዚህ ታማኝ እረኛችን ነው። ታማኝ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ስሙ የተመሰገነ ይሁን። እየገባችሁ ነው? ግን የመጨረሻዋን ቁጥር ልንነካት ነው። እየገባችሁ ነው? እየገባችሁ ነው ወይስ ምንድን ነው? እስኪ አንዴ፣ two nature እና double consubstantiality። Two nature ሁለት ባህሪ ያለው ማለት ተዋህዶን የሚቃወም ነው። አልተዋህዱም ሁለቱ እንደዚህና እንደዚህ እንደመጠባበቅ ምናምን የሚሉ ናቸው። Double consubstantiality ው አንዱ ክርስቶስ አምላክም ሰውም አይደለም። አንድ ክርስቶስ አምላክም ሰውም ነው ስንል፣ አምላክ ነው ስንል ያው ከአብ ጋር አንድ ነው፣ አምላክ ነው ማለት ነው። ሰው ነው ስንል ደግሞ እንደኛ ሰው ነው ማለት ነው። ከኛ ጋር አንድ ነው፣ ከአባቱ ጋርም አንድ ነው፣ መካከለኛ ነው ማለት ነው። እሺ ጎበዞች፣ መጨረሻ ላይ ስታካረኩ እኔ ነኝ አንተ ፓፓ። እሺ ገብቶኛል። ስለ ጨዋታው ነው። Comment ልዝጋባቸው። የመጨረሻ እንትን ላይ ነን ያለን። እሺ፣ ቁጥር 14 እስከ 15 እንዲህ ይላል። እሺ፣ እንግዲህ አሁን እንግዲህ ከላይ ይኸው ልጆችን ሰጠ ያለው ምዕመናኑን ነው። ልጆችን ሰጠ ያለው ምዕመናኑን ነው። ወንድሞች ያለው ምዕመናኑን ነው። ሐዋርያትን ነው። ከላይ አይተናል እሱን። እሺ፣ ቁጥር 14 15 ምን አለ? እንግዲህ ልጆቹ እነማ? እኛ ልጆቹ በስጋና በደም ስለሚካፈሉ፣ ከእናት ከአባታችን እንዴት ነው የምንወለደው? በስጋና በደም አይደለ? በስጋና በደም እንወለዳለን አይደል? በስጋና በደም እንካፈል፣ ስጋና ደም እንካፈላለን አይደል? እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ ኢየሱስ ክርስቶስ። እሺ፣ እንግዲህ እኛ ከላይ ምን ብሎ ነበረ እንዳትረሱ፣ የሚቀደሱትና የሚቀድሰው ከአንድ ናቸው ብሎ ነበር አይደለ? አይደል? ከአንድ ናቸው ብሎ ነበር የመጣው። ስለዚህ አሁን ምን አለ? እርሱ ደግሞ ክርስቶስ። እንግዲህ እኛ ይኸው በስጋ እንካፈላለን፣ ከእናት ከአባታችን ደም እንካፈላለን፣ ከስጋ እንካፈላለን፣ ከነፍስ እንካፈላለን፣ ወይ ደግሞ ስጋና ነፍስ ደም እንነሳለን ማለት ነው። ከዛን እርሱ ደግሞ ክርስቶስ በሞት ላይ ስልጣን ያለውን በሞት እንዲሽር። ማነው በሞት ላይ ስልጣን ያለው? እዚያው ይነግረናል። ይኸውም ዲያብሎስ ነው። እንዴት? ሰው ከሞተ በኋላ ያቺን ነፍስ ይዞ ሄዶ ሲኦል ያሰቃያታል። ይሄ ስልጣን ነበረው።
በሞት ላይ ስልጣን ነበረው። ለምሳሌ ይጨቁን ነበር፣ በእግራቸው ስር ያደርግ ነበር፣ ኃጢአት ያሰራ ነበር። እንደዚህ ይሄ ሁሉ ስልጣን ነበረው በሞት ላይ ዲያብሎስ። እሺ፣ አሁን እርሱ ደግሞ ተባለ፣ እኛ ምን እንላለን አለ፣ በስጋ እንካፈላለን ከእናት ከአባታችን አለ። እርሱ ደግሞ በሞት ላይ ስልጣን ያለውን ዲያብሎስን ይሽር ዘንድ እና ደግሞ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ ያወጣ ዘንድ በስጋና በደም እንዲሁ ተካፈለ። እኔና እናንተ እንደተካፈልን እሱም ተካፈለ። እንዴት እንዲሁ? እኔ ስወለድ 9 ወር ከ5 ቀን ነው እናቴ የጸነሰች። ክርስቶስም እንደዛው። እኔ አንድ ዓመት ቆይቼ የአንድ ዓመት እድገት አሳይቼ 2 ዓመት ቆይቼ 3 ዓመት እንዲህ አይደለ ሁላችንም አይደለ? በቃ ክርስቶስም ልክ እንደዚህ ሆነ፣ አላፋለሰም። እሺ፣ እኔ ከእናቴ ስጋ እንደምነሳ እሱም ከእመቤታችን ስጋ ነስቷል። ነፍስን እንደምነሳ እሱም ከእመቤታችን ነፍስን ነስቷል። ልክ እንደዚሁ ግን ምን ይል ዘንድ ነው ያለው? ሞትን ይሽር ዘንድ። ይሄ መሆን ያስፈልገው ለምንድን ነው? ስጋን መንሳት ለምን አስፈልገው አለ? ሞት መሻር አለበት። መሞት የሚችሉ ደግሞ የሚሞትን ስጋ የራሱ ሲያደርግ፣ የራሱ ካላደረገ ስጋን ካልነሳ ሰው ካልሆነ እንዴት ይሞትልናል? እንዴት ይታመምልናል? ስለዚህ ምን አለ ሐዋርያው ቅዱስ ጳውሎስ? በባርነት የታሰሩ ነበሩ አለ። የታሰሩ የነበሩም አሉ። እንደገና በጊዜውም ደግሞ ይታሰሩ የነበሩም ደግሞ ነበሩ። እና process ነው። በቃ ክርስቶስ እስኪመጣ ድረስ በቃ ሞት ሰልጥኖባቸው ነበር። ሴጣን እየተጫወተባቸው ነበር። አሁን እሱን ይሽረው ዘንድ፣ ሞትን ይሽር ዘንድ በምንድን ነው መሆን ያለበት? በሞት ነው መሆን ያለበት። ያንን ዲያብሎስን መሻር የሚችለው ለመሞት ደግሞ ከመላእክት አነሰ፣ የሚሞትን ስጋ ያዘ። እሺ፣ ከዛን ይኸው እንዲሁ ወንድሞቹ ልጆቹ በስጋና በደም እንደሚካፈለው እሱም በስጋና በደም ተካፈለ። እሱም ከእናቱ ምንን ከፍሏል? ስጋ። ሆነ እንዳለ ነው የሚሉት። Especially የእመቤታችን የአምላክ እናትን ምናምን አይቀበሉም። በማህፀኗ miracle ተፈጠረ። Only Jesus ኦች ይመጡና ኧረ እንደዚያ የሚባል ነገር የለም እንዴ፣ ዘር እኮ ሲመጣ እንዴ X እና Y chromosome እንዲህ የሚባል ነገር የለም። ይኸው ዕብራውያን ፍጥጥ ያለ ንግግር ተናገረ። ምን በግልጽ አስቀመጠው ሐዋርያው ቅዱስ ጳውሎስ ወንድሞቹ በስጋና በደም እንደሚካፈሉ፣ ማነው ልጆቹ በስጋና በደም እንደሚካፈሉ። አሁን አንዷን Only Jesus ምን ትሏታላችሁ? እና ልጆቹ የተባሉት እነማን ናቸው? መላእክት ናቸው። እኛ አይደለን? አዎ እኛ ነን። ስለዚህ እኛ በስጋ እንዴት ነው የምንካፈለው? ከእናት ከአባታችን አይደለ? አዎ። እሱም ይኸው ከእናቱ ተካፍሏል። ክርስቶስ ስጋን የራሱ አድርጓል። ምንድን ነው ስጋውን የራሱ ማድረግ ለምን አስፈልገው? መሞት ስለነበረበት። የባሪያ መልክ መያዝ ያስፈልገው መሞት ስለነበረበት። እሺ መሞት አለበት ግዴታ። ለምን? በሞት ላይ ስልጣን የነበረውን ዲያብሎስን መሻር ነበረበት። ለምን? በባርነት ነበረን፣ በፍርሃት ነበረን፣ በመንቀጥቀጥ ነበረን። እሺ ስለዚህም ነው ምን አለ በዚሁ ዕብራውያን ላይ ሲናገር፣ ቆይ ላንብላችሁ። የሚገርም እኮ ምን አለ? በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ ያወጣ ዘንድ አለ። ስለ ሞት ፍርሃት አለ፣ ይፈሩታል። ያ ከሞቱ በኋላ በቃ መበስበስ ነው፣ በሲኦል ነው፣ ምንም መዳን የለም፣ ህይወት የለም። ስለዚህ ያ ባርነት በባርነት በሞት ባርነት በሰይጣን ባርነት የነበሩትን ይሽር ዘንድ እሱም ይኸው በስጋ ተካፈለ። የ Only Jesus ኦችን ትምህርት የሚሽር፣ የጴንጤውን ትምህርት የሚያፈርስ፣ የእመቤታችንን የአምላክ እናት መሆኗን ደግሞ የሚናገር ክፍል ነው። ስለዚህ ይኸው በስጋ ተካፍሏል። በስጋ ከወለደችው እንኪያስ እናቱ ናት አይደለ? በስጋ የተወለደው እሱ ደግሞ አምላክ ከሆነ እንኪያስ እመቤታችን የአምላክ እናት ናት። እሺ ቀጣይ ለዛ ነው ምን ይላል ይኸውላችሁ፣ በደም እንዲሁ በስጋና በደም እንዲሁ ተካፍለ ካለ በኋላ ይኸው ቀጠል ይልና ቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። እርፍ። ይሄ ራሱ የ Only Jesus ን ትምህርት የሚመታ ነው። ያዙ። ምንፍቅና ነው የምነግራችሁ። ልክ እንደዚህ አይነት መናፍስት ሲያገኛችሁ የምትመልሱበት ነው። የአብርሃምን ዘር ነው የያዘው ምን ማለት ነው? የአብርሃም ዘር በየት ጋር ነው የሚመጣው? የአብርሃም ዘር የሚመጣው በመዋለድ ነው አይደል? የመጨረሻ verse ስለሆነ comment ላብራላችሁ፣ ተንፍሱ። ቆይ comment፣ አቤት አቤት፣ እዚህ እየገቡ ማብራት ራሱ ትንሽ ጉንፋን። የአብርሃም ዘር በመወለድ ነው አይደለም?
አንተ የሀበሻ ዘር አለብህ። በመዋለድ ያመጣው አይደለ? በምን ታመጣዋለህ ታዲያ? ዘር ከመዋለድ ውጪ በምን ታመጣዋለህ? ስጋን ዘርን ከመውሰድ ውጪ በምን ታመጣዋለህ? በምን አይደለ? ዘሩን መውሰድ አለበት ግዴታ። ያ ዘር እኔ ውስጥ መኖር አለበት። ዘሩ እኔ ውስጥ መኖር አለበት። ለምሳሌ ይኸው እኔ ኢትዮጵያዊ ዘር ነው ያለኝ፣ የሀበሻ ዘር ነው ያለኝ አይደለ? ሀበሻ ነው የምንባለው። እንግዲህ ከተሳሳትኩ አላውቅም፣ ግን እኔ የሀበሻ ዘር ውስጤ፣ ደሜ ውስጥ፣ ስጋዬ ውስጥ መኖር አለበት። ይሄን የማገኘው ከእናቴ ነው፣ ከእናቴ ወስጄ ነው አይደል? ይኸው Only Jesus ኦች ከእናቱ አልወሰደም ይላሉ። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 17 ግን 16 ቁጥር 16 ግን ምን አለ? የአብርሃምን ዘር ይዟል እንጂ የመላእክት አይደለም አለ። ይኸው የአብርሃምን ነው የያዘው። ስለዚህ የአብርሃም ዘር አለው። ማቴዎስ 1 ምን ይላል? የዳዊት ልጅ እንዴት ሆነ? የዳዊት ልጅ እንዴ? የዳዊት ልጅ እንዴት ሆነ? ልጅ ለመባል መወለድ አለበት፣ ዘሩን መያዝ አለበት። የዘር ሐረግ ውስጥ መግባት አለበት። የዘር ሐረግ ውስጥ ደግሞ በመወለድ ውስጥ ነው የምትገባው። ካልበዛ እንዴት ትገባለህ? አይደል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ዘረዘረልን። ማቴዎስ 1 ይኸው ሐረጉን ዘረዘረልን። ሲዘረዝርልን ግን ምንድን ነው፣ ምን ብሎ ነው የዘረዘረልን? ላንብላችሁ። የመጨረሻ እንትን ነው። ሙሉን አይደለም አነብላችሁ፣ ግን እንዴት እንደሚዘረዝርልን ላሳያችሁ። ማቴዎስ 1። እሺ፣ ማቴዎስ 1:1 የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ካለ በኋላ አብርሃም ይስሐቅን ምን አለ? ወለደ። ይኸው የትውልድ ሐረጉ ሲቆጠር በመወለድ ነው የሚቆጠረው። ከመወለድ ጋር ቀጥታ ከዘር ጋር ይገናኛል ማለት ነው። ስለዚህ አብርሃም ዘር አለበት ማለት ነው ይስሐቅ። ይስሐቅስ ማንን ወለደ? ያዕቆብ። ያዕቆብስ ይሁዳ፣ ይሁዳ ወንድሞቹ፣ እንዲህ እያለ ይቀጥላል። ስለዚህ እሱ የያዘው በእንደዚህ በመዋለድ ስርዓት ውስጥ፣ በዚህ ሐረግ ውስጥ የአብርሃምን ዘር ነው የያዘው። የአብርሃምን ዘር ነው የያዘው ምን ማለት ነው? የሚመልስልኝ ካለ ሽልማት አለው ትላለህ። ብዙ ጊዜ ብያችሁ መሯችኋል መሰለኝ። የአብርሃምን ዘር ነው የያዘው ምን ማለት ነው? ሰው ነው ማለት ነው። ፍጹም ሰው ነው ማለት ነው። የሰው ልጅ ፍጹም ሰው ነው። አምላክ ብቻ አይደለም፣ ፍጹም ሰው ነው። አምላክ ነው፣ ሰውም ነው። አሁን ስለ ሰውነቱ እያወራን ስለሆነ፣ ሰው እንዴት ሆነ የሚለውን እያወራን ስለሆነ ለመሞት ግዴታ ያንን ዘር መያዝ አለበት። የማንን ዘር ያዘ? የአብርሃምን። የሰውን ዘር ያዘ። ለዛ ነው ምን አለ 16 ላይ? የአብርሃምን ዘር ይዟል እንጂ የእስማኤልን አይደለም። አይደለም ያለው፣ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም። መላእክት ሰው ናቸው አይደሉም። የመላእክት አይደለም፣ እንደ ከመላእክት መካከል ያለ አይደለም። ይሄ የሰው ነው የያዘው፣ የሰው ዘር ነው የያዘው። ስለዚህ ከሰው ነው የተወለደው። ስጋው ከሰማይ መጣ ምን ዞር በይ በላት፣ ዞር በል በላት። ይሄ ኃይለኛ ምንፍቅና ነው፣ የሚያስወግዝ ምንፍቅና ነው። ይኸው በቃ የአብርሃምን ዘር ይዟል። ስጋው የመጣው እኛ እንደምንካፈለው፣ ከእናት ከአባት እንደምንካፈለው እሱም ከእናቱ ከፍሎ ነው። ልክ እንደዚሁ ነው ከፈለ ብሎ የተናገረው። እሺ፣ የመጨረሻው ቁጥር፣ የመጨረሻው አንድ ላይ ላንብላችሁ። ስለዚህ እሱ ይኸው የመላእክትን ዘር አይደለም የያዘው፣ የአብርሃምን ዘር ነው፣ የሰውን ዘር ነው የያዘው። የሰውን ዘር የያዘው ሞትን መቅመስ ነበረበት። ለምን መሻር የነበረበት ዲያብሎስን ምን ማለት አለበት? ማሸነፍ አለበት ካለ በኋላ ስለዚህ የሕዝብን ኃጢአት ለማስተስረይ፣ ይኸው የእኛን ኃጢአት ይቅር ለማለት ለእግዚአብሔር በሆነ ነገር ሁሉ የሚምር፣ በጌታ የሚምር የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። መስዋዕት ኃጢአትን የሚያሽር፣ ኃጢአትን ይቅር የሚያስብል መስዋዕት በብሉይ ኪዳን ሊቀ ካህናት፣ እሱም በደንብ ደግሞ ከዚህ በኋላ ደግሞ የሊቀ ክህነቱን ሲያወራ እንዴት ደስ እንደሚል ብታዩ። ግን ኃጢአትን ይቅር የሚያስብል ሊቀ ክህነት ማነው? ኃጢአትን ይቅር የሚያስብል መስዋዕት የሚያቀርቡ ሊቀ ካህናት ነበሩ አይደል? በብሉይ ኪዳን ጊዜያዊ ኃጢአት ማለት ነው፣ የእንስሳ ምናምን። እነሱ ግን የታመኑ ናቸው አይደሉም? አይደል? ኃጢአትን ይቅር ያስብላሉ አያስብሉም? ስርየት ይሰጣል አይሰጥም? እሱ ግን ወንድሞቹን ሊመስል የተገባው እኛን ማለት ነው የታመነውን መስዋዕት ሊያቀርብ ነው። የታመነው መስዋዕት ምንድን ነው? ይኸው ራሱን ሊያቀርብ ነው። ራሱን ሲያቀርብ ግን ስለምንድን ነው አለ? ስለዚህ የሕዝብ ኃጢአት ለማስተስረይ ለማስተስረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ምን አለ? እኛን መሰለ። በነገር ሁሉ ወንድሞቹን መሰለ። ስለዚህ እኛን ይመስላል በነገር ሁሉ ከኃጢአት በቀር። እሺ፣ ከዛስ ዮሐንስ 10:11 ላይ ምን ብሎ ነበር ታስታውሳላችሁ? የታመነ ሊቀ ካህናት ነው ካለ በኋላ ሐዋርያው ቅዱስ ጳውሎስ፣ እኛ ደግሞ ዮሐንስ 10 እንጠቅሳለን። መልካም እረኛ ዮሐንስ 10:11 ያዙ። መልካም እረኛ ማን ነው? እኔ ነኝ ብሏል የእኛ ጌታ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። አዎ፣ የታመነ እረኛ፣ ታማኝ እረኛችን። እሺ፣ ቁጥር 15 እርሱ ራሱ ተፈትኖ መከራ ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ስለዚህ ጌታችን እኛን አሁን የሚረዳ፣ ይሄ መጨረሻ verse ነው። በዚህ እንዝጋው። ቁጥር 18 ምን ይላል? እርሱ ራሱ ተፈትኖ፣ አሁን መከራ አይቷል አይደለ? ጌታችን መከራ አይቷል። በመከራ ውስጥ ነው ያለፈው እና በመከራ ውስጥ ማለፉ ጌታችን እኛ በመከራ ውስጥ ስናልፍ ቆሞ ሊያየን ነው እንደዚህ አይደለም። እኔ አልፌያለሁ፣ እኔ ምን ቸገረኝ እለፉ ሊለን ነው አይደለም። እሱ በመከራ ውስጥ አልፎ መከራን አይቶ ለኛ ድህነትን ሰጥቶናል። ድህነትን መስጠቱ ብቻ ሳይሆን በመከራው ማለፉ እኛ መከራ ውስጥ ስንገባ እኛ ሊረዳን ነው። እሺ፣ ከመጀመሪያው ጀምሮ በመከራ መፈተኑ፣ በመከራ ውስጥ ማለፉ እኛ መከራ ውስጥ እንገባለን አይደል? መከራ ውስጥ እንገባለን አይደል? ሊረዳን ነው፣ ሊያግዘን ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ ምን አለ? እርሱ ራሱ ብላችሁ እኔም ትንሽ ችግር አለበት ራቅ ሲል። እሺ፣ እርሱ ራሱ ተፈትኖ መከራን ስለተቀበለ፣ መከራን ተቀብሏል፣ በፈተና ውስጥ አልፏል። እሺ፣ የሚፈተኑትን ሊረዳቸው ይችላልና። እሺ፣ ስለዚህ እኔና እናንተ የተወደዳችሁ ክርስቲያኖች፣ ክርስቶስን የለበስን፣ በደሙ ያጌጠ፣ በዋጋ የተገዛን እና ውድ ደሙን ያፈሰሰልን፣ መከራ የተቀበለልን የእኛ ጌታ በድካማችን ምን ያደርጋል? መጀመሪያ ስጀምር እንደተናገርኩት ይራራልናል። መራራት ብቻ ሳይሆን ያግዘናል። እሺ፣ እና ደግሞ ለማገዝ እሱ ምንድን ነው? ለማገዝ ታማኝ ታማኝ እረኛ ነው። እሺ፣ ታማኝ እረኛ፣ ታማኝ እረኛ እስከየት ነው የሚሄደው ብሎናል ክርስቶስ ሲናገር። እስከየት ነው የሚሄደው ታማኝ እረኛ? ነፍሱን ስለ በጎቹ አሳልፎ እስከ መስጠት ድረስ። ለምሳሌ ተኩላ ቢመጣበት እረኛ ነፍሱን ስለ በጎቹ አይሰጥም አይደለ? ምድር ላይ የምናየው እረኛ አይደል? ስለኛ ነፍሱን የሰጠ ጌታችን ታማኝ ነው እና ታማኝ ሊቀ ካህናት ነው እና እሱ ያቀረበው መስዋዕት ለኃጢአት ስርየት የሆነ መስዋዕት ነው። እሺ፣ ስለዚህ ራሱን ለእኛ አሳልፎ የሰጠ ታማኝ እረኛ በመከራ ውስጥ ማለፉ፣ መከራን መቀበሉ፣ መፈተኑ፣ ይሄ ሁሉ እንደው በቃ አለፈ ነገር አለሙ የምንለው አይደለም። እኛ በመከራ ውስጥ ስንሆን ሊያግዘን ነው። ስለዚህ በድካማችን፣ ይሄ የመጨረሻ መጠቅለያችን ነው። በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ስለዚህ ስንደክም ይራራልናል፣ ያዝንልናል። በጣም ነው የሚያዝንልን። ስንወድቅ በጣም ነው የሚያዝንልን። በቃ ይሄ እንዳትረሱ እሺ። ጌታችን ስንወድቅ፣ ስንደክም፣ መከራ ውስጥ ስንሆን፣ ምን ስንሆን በጣም ነው የሚያዝንልን። በጣም ታማኝ እረኛችን ነው። እሱ ነው የሚጠብቀን፣ እሱ ነው የሚያሰማራን፣ ወደ ውሃ የሚያሰማራን እሱ ነው። ሊቀ ካህናታችን ነው። ስለዚህ ጌታ በነገር ሁሉ ያግዘን። እሺ፣ እና አንዳንዴ ምንድን መተው የለብን መሰላችሁ? እናንተ እያልኩ አላወራም። እኔም እኮ አብሬያችሁ ደካማ ነኝ። ግን ምን መተው የለብንም። ለምሳሌ በኃጢአት እንወድቃለን አይደል? በኃጢአት እንወድቃለን፣ መከራ ሊያጋጥመን ይችላል ምናምን እና ብቻችንን አይደለንም። በቃ ብቻችንን አይደለንም። ይሄው በመከራ የተፈተነ ከኃጢአት በቀር እኛን የመሰለ ሊቀ ካህናት አለን። ምንም ያደርገን የሚታዘበን ነው አይደለም፣ የሚያግዘን፣ አይዞ ልጅ፣ እሺ፣ አይዞ የሚል ክንዱን የሚዘረጋልን ማለት ነው። በጥርጣሬ እንትን ስንል ቅዱስ ጴጥሮስን ታስታውሱታላችሁ። ውሃ ላይ ልራመድ ብሎ መጣ እና በጣም ታላቅ መሰጠቱ ነበር እና የዋህነቱም ነበር፣ እንደገና እምነቱም ነበር። ከዛ ግን ጥርጣሬ ሲጀምር ሲሰምጥ ምንድን ያደረገው ክርስቶስ? እጁን የሰጠው እና ለምን ተጠራጠርክ ግን ለምን ተጠራጠርክ ሲል በቃ እጁን እየሰጠ ነው። እና እጁን እኛ ምንድነው ማድረግ ያለብን? እምቅ አድርገን ይዘን መፍጨርጨር፣ እሱ ደግሞ ያግዘናል። እና በነገር ሁሉ የሚያግዘን ሊቀ ካህናት አለ። እና አሁን comment ኡ ምንድን ነው ብላችሁ የምትጽፉት?
በድካማችን የሚራራልን ሊቀ ካህናት አለ። እደግመዋለሁ፣ በድካማችን የሚራራልን ሊቀ ካህናት አለ። ስለነበር።